መቼም ቢሆን ከአለቆቻችሁ በልጣችሁ አትታዩ። እንዲሁም ደግሞ ከበላያችሁ ያሉትን ሰዎች በሙላ የበላይነት እንዲሰማቸው አድርጓቸው ይላል። እኔ አይደለሁም ያልኩት፣ The 48 Laws of Power የሚለው መጽሐፍ ነው እንደዛ የሚለው። ከታሪክ ጋር እያስደገፍን እናውራው። ልክ በ17ኛው ክፍለ ዘመን ላይ የነበረ የፈረንሳይ ንጉስ ነበረ፣ ንጉስ ሉዊስ 14ተኛው። ይህ ንጉስ የፀሐዩ ንጉስ፣ the Sun King የሚባል ተብሎም ይታወቃል። በፊት ከነበሩት የፈረንሳይ ንጉሶች interesting የሚባል አይነት ንጉስ የነበረ ሰው ነው። እንዲሁም በፈረንሳይኛው L'état c'est moi በሚለው phrase ነው የሚታወቀው። I am the state ማለት ነው። እና ልክ በ1661 የእሱ የነበረው ጠቅላይ ሚኒስቴር ጁሊየስ ማዛሪን ልክ ሲሞት የእሱ ፋይናንስ ሚኒስቴር የነበረው ኒኮላስ ፎኬት ሆዬ ይሄ ጥሩ እድል ነው፣ እሱ ከሞተ እና ቦታው ላይ ደግሞ የሚተካ ሰው እኔ እንዳለው፣ እኔ ዋጋ እንዳለኝ ላሳየው ስለምፈልግ ይልና በፈረንሳይ ታይቶ የማይታወቅ እልል ያለ ድግስ ይደግሳል ማለት ነው። እልል ያለ ድግስ ስላችሁ የምግቡ የመጠጡ አቤት የሁሉ ነገሩ የሚያስብል እልል ያለ ድግስ ማለት ነው። እልል ያለ ድግስ ያዘጋጅና ሁሉም ሰው ይጠራል። ከዛ ንጉስ ሉዊስ ሆዬም ይመጣል፣ ይበላል፣ ይጠጣል። ዝግጅቱ wow የሚያስብል ነው። የሚገርም ነው የሚያስብል፣ ቦታ ላይ ነበርኩ አስመሰልኩታ፣ ብቻ የሚገርም ነው የሚያስብል ይሆናል። ከዛ ያንን ድግስ ይታደምና ያልቃል። ሁሉም ወደ የቤቱ ይበተናል። በሰዓቱ ግን ልክ ዝግጅቱ የተደረገ በነበረበት፣ ንጉስ ሉዊስ ባለበት ሰዎች ይመጡና ያው ፓርቲውን ያዘጋጀው ኒኮላስ ፎኬት ነው። አቤት ኒኮላስ፣ እንዴት እንዴት የሚገርም የሚደንቅ ድግስ ነው የደገስከው፣ እኛ ጉድ ብለናል ብለው ንጉሱ ባለበት ማይደነቃል? ጋሼ ኒኮላስ ነው በጣም እየተደነቀ የነበረው። ይሄ ነገር ደግሞ አላስደሰተውም። ንጉሱን በሰዓቱ ባያሳየውም አላስደሰተውም። ዝግጅቱ አለቀ፣ ሁሉም ወደ ቤቱ ተበተነ። በንጋታው መስከቲሮች በሩን አንኳኩት። የኒኮላስ በር ተንኳኳ። አቤት ብሎ ሲከፍት በጣም ብዙ ብር አጭበርብረሃል ከሀገሪቷ ሀብት ላይ፣ አሁን ልናስርን የመጣ ነው ተብሎ ይታሰራል። እነዚህ ነገሮች ግን ውሸት ናቸው። ማለት የተወሰደን ብር ቢኖር በንጉሱ እውቅና ነው። ይታሰራል። ኧረ እባካችሁ እስር ቤት ይወስዱትና ለ self isolation፣ ማንም ሰው የማያገኝበት፣ ብቻው የታሰረበት አይነት እስር ቤት ይሄዳል። ለ20 ዓመታት ነው የታሰረው። ለ20 ዓመታት ታሰረ። እዛው ውስጥ እዛው ነው የሞተው ራሱ። እና ባላሰበው መልኩ እሱ ለጥሩ ነው ብሎ ባደረገው ነገር ይሄ ነገር ደርሶበታል። ማለትም ሳያስበው outshine አድርጎኛል ብሎ ስላሰበው ነው King ሉዊስም ይሄን ያደረገው። እሱን ካሳሰረ በኋላ ንጉስ ሉዊስ በጣም የሚገርም የሚገርም ፓርቲ፣ ከሱ የበለጠ ነው ራሱ throw ያደረገው። በፊት የእሱ ድግስ የእሱ ፓርቲ ይህን ያህል አልነበረም ምናምን የሚባለው ሰውዬ ከሱ እኔ በላይ ነኝ፣ እኔ ነኝ ንጉስ፣ እኔ ነኝ superior እዚህ ቦታ ላይ ያለሁት የሚለው ነገር ለማስረገጥ ስለፈለገም ጭምር እልል ያለ ድግስ ደግሶ ይጠራል። እና አንዳንድ ጊዜ position ኦቻችን የምንወስደው for granted ወይም ደግሞ ይሄ የኔ ቦታ ነው ምናምን ብለን በጣም እንተማመንበታለን እና እንደዛ ማድረግ የለብንም። ምንጊዜም ቢሆን ደግሞ መቼስ እንደ ሰውነታችሁ ፈገግታችሁ ይሆናል፣ ግርማ ሞገሳችሁ ይሆናል። እና ልክ ከበላዮቻችሁ አካባቢ ስትሆኑ ያው እነሱ ደስ ስለማይላቸው፣ ሁሉም ሰው በጥሩ ሁኔታ ስለማያስበው፣ ያው እነዚህን ባህሪያቸውን ልክ አለቆቻችሁ ዙሪያ ስትሆኑ mute አድርጉት፣ ቀነስ አድርጉት ይላል መጽሐፉ። ከዛ ደግሞ በሌላ በ contrary ደግሞ የተፈጠረ ደግሞ ሁለተኛ ታሪክ ልንገራችሁ። ልክ በ1610 ላይ ጋሊሊዮ ጋሊሊን ታውቁታላችሁ አይደለ? ጋሊሊዮ ጋሊሊ ማለት በጣም ብዙ even scientifically በጣም ብዙ ብዙ discovery ዎችን ያገኘ ሰው ነው። በ16 በፊት ራሱ የቬነስን ቀለበት ያየው፣ sunspot ኦችን ያገኘ፣ ከዛ ደግሞ ጁፒተር ላይ ያሉትን ደግሞ ጨረቃዎች አሉ፣ ጁፒተርን discover ያደረገው ሰው ነው። ልክ በ1610 ግን በፊት ሁል ጊዜ discovery ያደርጋል፣ ለነገስታቶች ለትልልቅ ሰዎች ይሰጣል። ከዛ በኋላ የሚሰጡት ምንድን ነው? ወይ ስጦታ ይሰጠዋል። ሁል ጊዜ exchange of gift ነው። ያ ደግሞ ሰዎችን እንዲያስተምር፣ ነገሮችን ህይወቱን እንዲያቀለት አላገዘውም። እና በቃ ከዚህ በኋላ ብልጥ እንሆናለን አለና ልክ በ1610 ላይ ጁፒተርን discover አደረገ። በሰዓቱ ደግሞ የነበረው dynasty Medici dynasty ነበረ። ከዛ ምን አደረገ መሰላችሁ? ጁፒተርን ከማን ጋር አገናኘው? ከሜዲክ ጋር።
በጣም የሚገርም ነው። ይሄኛው በጣም ትልቅ cosmic event ነው ይልና ከነሱ ጋር ያገናኘዋል። እሱ ብቻ አይደለም፣ ጁፒተርና አራት ጨረቆች ነበር ያገኘው። ከዛ እነዛን አራት ጨረቆች በ Medici dynasty ልጆች መሰረት አራት ልጆች አሏቸው እነሱም። ስለዚህ ኮስመስ ማዮር፣ ፍራንሲስከስ፣ ፈርኒናንደስ እንዲሁም ደግሞ ኮስመስ ማይነር ብሎ ነው ራሱ የሰየመላቸው። አያችሁ ብልጥ ስትሆኑ። ከዛ በኋላ ለ Medici dynasty በጣም ነው ደስ ያለው ከነሱ ጋር፣ ምክንያቱም ሰራ፣ ያን ነገር አገኘ፣ ነገር ግን power ላለው ሰጠው ማለት ነው። ከዛ እነሱ በጣም ተደሰቱ። የእነሱ symbol ኣቸው ነው ራሱ ጁፒተር፣ የጁፒተር ራሱ ምስሉ ራሱ የእነሱ symbol ተደርጎ ነው የሚወሰደው። በጣም ነው ደስ ያላቸው። ከዛ ምን አደረጉ መሰላችሁ? የ court philosopher ኣቸው ወይም ደግሞ የፍርድ ቤት ፈላስፋቸው እንዲሁም ደግሞ የ Medici dynasty mathematician አድርገው ነው የወሰዱት። እና ምንድን ናቸው እነዚህ አሁን ከመጀመሪያው ህግ አራቱ lesson ኦች ምንድን ናቸው ከተባለ፣ ምንጊዜም ቢሆን ለአለቆቻችሁ ሀሳባችሁን ስታቀርቡ የእነሱን ሀሳብ በሚደግም እንደ ገደል ማሚቶ ሆናችሁ አቅርቡት። ሁለተኛው ደግሞ ካለቆቻችሁ ትንሽ ትንሽም ቢሆን ያው ብልጥ እንዳልሆናችሁ ወይም ደግሞ እነሱ በደንብ እንደሚያውቁ act አድርጉ። እንዲሁም ሶስተኛው lesson ስራ ላይ ያላችሁን position don't take it for granted፣ አለኝ ብላችሁ እርግጠኛ አትሁኑበት፣ አትደገፉበት። አራተኛው ደግሞ ምንጊዜም ቢሆን ያለቆቻችሁን ምክር እንደምትፈልጉ አሳዩአቸው እና ምን እናድርግ እና ምን ይሻላል ብላችሁ አማክሯቸው ነው የሚለው። አንደኛው law የሚገርም ነው። የመጀመሪያው law plus ከ normal ካለው real life ህይወት ጋር ከነበሩ ታሪኮች ጋር link ሲደረግ የሚያስገርም አይነት law ነው። Series ነው የምሰራው። ይሄ መጀመሪያው law ነው። ቀጣዩን ደግሞ ሁለተኛው law ደግሞ በሌላ ቪዲዮ እመጣለሁ። ቻናሉን subscribe ካላደረጋችሁ subscribe አድርጉ፣ ቪዲዮ like አድርጉት። የመጀመሪያ ቪዲዮ ይህን ይመስላል። Bye bye።